አስገራሚ የኑግ ጥቅሞችና ጉዳቶች። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ የ page ተከታዮች፣ ዛሬ ይዤላችሁ የቀረብኩት የኑግ ጥቅሞች ነው ማለት ነው። በመጀመሪያ ጥቅሞች እናያለን። ለአእምሮ እድገት እጅግ በጣም ወሳኝ ነው። በውስጡ የ omega 3 እና 6 የያዘ ስለሆነ ለአእምሮ እድገት እጅግ በጣም ወሳኝ ነው። በእሳት ለተቃጠለ እንዲሁም ደግሞ ለሚያሳክክ ቆዳ በፋብሪካ የተዘጋጀት በቅባት መልኩ ማለት ነው። እሱን መቀባት እንደሚፈውስ ይነገራል። ሌላኛው antioxidant እንዲሁም ደግሞ anti inflammation የያዘ በመሆኑ ለተለያዩ ህመሞች በጣም አስፈላጊ ነው። ለምሳሌ ሪህ እንዲሁም ደግሞ የሰውነት ሙቀት፣ ለካንሰር ህመም፣ ለባክቴሪያና ለኢንፌክሽን እንዲሁም ለተለያዩ ህመሞች፣ ለመተንፈሻ አካል ችግሮች፣ ለአስም፣ የሰውነት እብጠት፣ allergic ወይም ደግሞ antihistamine በውስጡ ስላለው ማለት ነው። ለፈንገስ ህመም፣ ለባክቴሪያ ለሚመጡ በሽታዎች ፈዋሽ ነው። ሌላው ለደም ግፊት በውስጡ ዝቅተኛ የሆነ የሶዲየም፣ ፖታሺየም እንዲሁም ደግሞ ፎስፈረስ የያዘ በመሆኑ ለደም ግፊት እጅግ በጣም ጠቃሚ ነው። ሌላኛው ኑግን ጧት ጧት መመገብ የደም ስኳርን እንዲሁም ደግሞ ኮሌስትሮልን ለማመጣጠን እጅግ በጣም አስፈላጊ ነው። ወይም አልዛይመር እንዲሁም ደግሞ አልዛይመር ወይም ደግሞ የመርሳት ችግርን ለማስቀረት እጅግ በጣም ወሳኝ እንደሆነ ይነገርለታል ማለት ነው። ለጧት ጧት መመገብ ለሆድ ቁርጠት እንዲሁም ደግሞ በውስጡ ፋይበርስ የያዘ በመሆኑ ለሆድ ድርቀት እጅግ በጣም አስፈላጊ ነው። በ fat ለሚሟሙ ቫይታሚኖች እጅግ በጣም ጠቃሚ ነው። ለምሳሌ ቫይታሚን ኬ እንዲሟሟ ያደርግልናል ማለት ነው። ለምሳሌ የልብ ህመም፣ የቆዳ ጤንነትን ለመጠበቅ ይረዳናል። በፋብሪካ ተዘጋጅቶ እንደ ተጨማሪ ምግብ ይሰጣል። ለምሳሌ ለ allergic፣ ለስኳር ህሙማን፣ ለአስም፣ ለእሪህ ህሙማኖች ለነሱ እንደሚሰጥ ይነገርለታል ማለት ነው። ለወንድ የዘር ፍሬ ጥራት ወይም ደግሞ sperm quality ያለው ወይም ደግሞ ጥራት ያለው sperm እንዲመረት ይረዳናል ማለት ነው። በውስጡ folic እና እንዲሁም ደግሞ alkaloid የያዘ በመሆኑ ጥራት ያላቸው sperm እንዲመረቱ ያደርጋል። ይህ ማለት የወንድ ጥራት ያላቸው sperm ኦች በመመረታቸው ምክንያት ወንዶች fertile እንዲሆኑ ወይም ደግሞ ወላድ እንዲሆኑ ያደርጋቸዋል ማለት ነው። የተለያዩ ቫይታሚኖች በቫይታሚኖችና ሚነራሎች እየበለጸገ ነው። ለምሳሌ ቫይታሚን ኤ፣ ቢ፣ ሲ፣ ቫይታሚን ኤ፣ ቫይታሚን ቢ፣ ቫይታሚን ቢ1፣ 2፣ 3፣ 9 እንዲሁም ደግሞ በቫይታሚን ኢ፣ ዲ፣ ሚኒራል፣ ፕሮቲን፣ copper፣ selenium፣ manganese፣ ዚንክ፣ ማግኒዥየም፣ iron የያዘ በመሆኑ ለደም ማነስ እጅግ በጣም አሪፍ ነው። በቀን ውስጥ ምን ያክል ነው መመገብ ያለብን ብለን ስንል ለምሳሌ 15 ግራም ወይም ደግሞ በእጃችን ሙሉ እናደርግና ከ3 እስከ 5 እፍኝ በሳምንት ውስጥ መመገብ ይኖርብናል ማለት ነው። እነዚህ ጥቅሞቹ ናቸው። ለምሳሌ ጉዳት ከምንላቸው ውስጥ ይህ ሁሉ ለሁሉም ሰው ጥቅም አለው ማለት አይቻልም። የኑግ ጉዳቶች አሉት። በብዛት የምንመገብ ከሆነ ማለት ነው ለነፍሰ ጡር እናቶች የደም መፍሰስ ሊያጋጥመን ይችላል ማለት ነው። እንዲሁም ደግሞ በፋብሪካ ተዘጋጅተው የሚሰጡት የ supplement ወይም ደግሞ ተጨማሪ ያልኳችሁ ከኑግ የተዘጋጁት እነዚህ ለህፃናቶች ከ18 ዓመት በታች ለሆኑ ህፃናቶች እንዲሁም ደግሞ ለምታጠባ እናት የሚወስዱት መድኃኒት ካሉ መድኃኒቱና ምግቡ የተለያዩ ስራውን እንዳይሰራ መድኃኒቱ ሊያደርጉት ይችላሉ። እንዲሁም ደግሞ የተለያዩ side effect ካለው ወይም ደግሞ allergic ያልኳችሁ ከላይ የጠቀስኳችሁ በመድኃኒቱ ምክንያት የሚመጣ አለርጂ ካለ፣ የአስም ህመም ካለበት፣ ሪህ የሚያባብስ ከሆነ፣ እንዲሁም ደግሞ የማሳከክ ያልኳችሁ ማለት ነው ሙቀት ካለው መድኃኒቱ የምንወስደው መድኃኒት ማለት ነው እሱን ያባብሰዋል ማለት ነው። ስለዚህ ወይም ደግሞ መድኃኒቱን ይህን ስራውን እንዳይሰራ ያስተጓጉለዋል ማለት ነው። ለዛሬ ይዤላችሁ የቀረብኩት ይህን ይመስል ነበር። በቀጣይ ቪዲዮ እስከምንገናኝ ድረስ አሰላሙ አለይኩም ወረህመቱላሂ ወበረካቱ።